መጽሐፈ ኢያሱ ምዕራፍ 19። ለስምዖን ነገድ የተመደበው ድርሻ። ሁለተኛው ዕጣ ለስምዖን ነገድ በየጎሳ በየጎሳው ወጣ። ርስታቸውም ዙሪያውን በይሁዳ ነገድ ርስት የተከበበ ነበር። ይህም የሚከተሉትን ያካትታል፦ ቤርሳቤህ፣ ሴባ፣ ሞላድ፣ አጸር ሸዋል፣ ባላ፣ ሄጼም፣ ኤልቶላድ፣ በቱል፣ ሄርማ፣ ጺቅላግ፣ ቤትማርካቦት፣ አጸርሱሳ፣ ቤተለባዎትና ሻሮይን ነበሩ። እነዚህ 13 ከተሞችና መንደሮቻቸው ናቸው። ዓይን፣ ሪሞን፣ ኤቴርና አሻን የተባሉት አራት ከተሞቻቸውና መንደሮቻቸው ደግሞም እስከ ባዕላት ብሔር ወይም ኔጌብ ውስጥ እስካለው እስከ ራማት ድረስ ባሉት ከተሞች ዙሪያ የሚገኙት መንደሮች ሁሉ ከእነዚሁ ጋር ይጠቃለላሉ። እንግዲህ በየጎሳው የተደለደለው የስምዖን ነገድ ርስት ይህ ነበር። የይሁዳ ነገድ የያዘው ርስት እጅግ ሰፊ ስለነበር ከይሁዳ ነገድ ድርሻ ተከፍሎ ለስምዖን ነገድ በርስትነት ተሰጠ። ከዚህ የተነሳም የስምዖን ነገድ በይሁዳ ነገድ ድርሻ ርስት ሊካፈል ቻለ። ለዛብሎን ነገድ የተመደበው ድርሻ። ሦስተኛው ዕጣ ለዛብሎን ነገድ በየጎሳ በየጎሳው ወጣ። የርስታቸውም ድንበር እስከ ሳሪድ ይደርሳል። ወደ ምዕራብም በመሄድ በመራላ በኩል ያልፋል። ደባሼትን ተጠግቶም በዮቅንዓም አጠገብ እስካለው ወንዝ ድረስ ይዘልቃል። ከሳሪድም ወደ ምስራቅ በመታጠፍ የፀሐይ መውጫ ወደ ሆነው አገር ወደ ኪስሎት ታቦር በመዝለቅ እስከ ዳብራት ሄዶ ወደ ያፊያ ያቀናል። ከዚያም ወደ ምስራቅ በመቀጠል ወደ ጋት ሄፍርና ወደ ሂት ቃጺን ይዘልቃል። ከዚያ ደግሞ ወደ ሪሞን በመሄድ ወደ ኒያ ይታጠፋል። በስተሰሜንም በኩል ወደ ሃናቶን ይዞርና በኤፍታሔኤል ሸለቆ ላይ ይቆማል። ደግሞም ቀጣትን፣ ነህላልን፣ ሺምሮንን፣ ኢዳላንና ቤተልሔምን ይጨምራል። እነዚህም ከነመንደሮቻቸው 12 ከተሞች ናቸው። እነዚህ ሁሉ ለዛብሎን ነገድ ርስት ሆነው ለየጎሳ ለየጎሳው የተደለደሉ ከተሞችና መንደሮቻቸው ነበሩ። ለይሳኮር ነገድ የተመደበው ድርሻ። አራተኛው ዕጣ ለይሳኮር ነገድ በየጎሳ በየጎሳው ወጣ። ምድራቸውም የሚከተሉትን ያካትታል፦ ኢይዝራኤል፣ ከስሎት፣ ሱነም፣ አፍራይም፣ ሺዮን፣ አናሐራት፣ ረቢት፣ ቂሶን፣ አቤጽ፣ ሬሜት፣ ዓይንጋኒም፣ ዓይንሃዳ እንዲሁም ቤትጳጼጽ። ድንበራቸውም ታቦርና ሻጹማን ቤትሳሚስን ይነካና በዮርዳኖስ ላይ ያቆማል። እነዚህ ከነመንደሮቻቸው 16 ከተሞች ናቸው። እነዚህ ለይሳኮር ነገድ ርስት ሆነው ለየጎሳ ለየጎሳው የተደለደሉ ከተሞችና መንደሮቻቸው ነበሩ። ለአሴር ነገድ የተመደበው ድርሻ። አምስተኛው ዕጣ ለአሴር ነገድ በየጎሳ በየጎሳው ወጣ። ምድራቸውም የሚከተሉትን ያካትታል፦ ሄልቃት፣ ሃሊ፣ ቤጤን፣ አዚፍ፣ አላሜሌክ፣ አማድ እንዲሁም ሚሻል። ድንበሩ በስተምዕራብ ቀርሜሎስንና ሺዮር ሊብናትን ይነካል። ከዚያም በምስራቅ በኩል ወደ ቤት ዳጎን ይመለስና ዛብሎንና የይፍታሕኤልን ሸለቆ ይዞ ካቡልን በስተግራው በመተው በሰሜን በኩል ወደ ቤቴሜቅና ወደ ኔኤል ያቀናል። በመቀጠልም ወደ ኤብሮን፣ ወደ ረአብ እንዲሁም ወደ አሞንና ወደ ቃና ሽቅብ ወጥቶ እስከ ታላቁ ሲዶና ይደርሳል። ድንበሩ ወደ ራማ ከዞረ በኋላ ወደ ተመሸገው ወደ ጢሮስ ከተማ ታጥፎ ወደ ሆሳ ይመለስና በአክዚብ በኩል ሜዲትራኒያን ባህር ደርሶ ይቆማል። ይህም የኡማን የአፌቅና የረአብን ምድር ይጨምራል። በዚህም 22 ከተሞችና መንደሮቻቸው ይገኛሉ። እነዚህ ለአሴር ነገድ ሆነው በየጎሳው የተደለደሉ ከተሞችና መንደሮቻቸው ነበሩ። ለንፍታሌም ነገድ የተመደበው ድርሻ። ስድስተኛው ዕጣ ለንፍታሌም ነገድ በየጎሳ በየጎሳው ወጣ። ድንበራቸውም ከኤሌፍና በጸነኒም ካለው ከትልቁ የወርካ ዛፍ ይነሳና በአዳ ሜኔቄብና በየብኒኤል አልፎ ወደ ለቁም በመምጣት ዮርዳኖስ ላይ ይቆማል። ድንበሩ በአዝኖት ታቦር ያልፍና ወደ ምዕራብ በመታጠፍ ሁቆቅ ላይ ይቆማል። ይኸው ድንበር በደቡብ ዛብሎንን፣ በምዕራብ አሴርን፣ በምስራቅ ዮርዳኖስን ይነካል። የተመሸጉትም ከተሞች እነዚህ ናቸው፦ ጺዲም፣ ጼር፣ ሐማት፣ ረቃት፣ ኬኔሬት፣ አዳማ፣ ራማ፣ አሶር፣ ቃዴስ፣ ኤድራይ፣ ዓይንሐጾር፣ ኢሮን፣ ሚግዳልኤል፣ ሆሬም፣ ቤት አናትና ቤት ሳሚስ። እነዚህ ከነመንደሮቻቸው 19 ከተሞች ናቸው። እነዚህ ለንፍታሌም ነገድ ርስት ሆነው በየጎሳው የተደለደሉ ከተሞችና መንደሮች ነበሩ። ለዳን ነገድ የተመደበው ድርሻ። ሰባተኛው ዕጣ ለዳን ነገድ በየጎሳው ወጣ። የወረሱትን ምድር የሚከተሉትን ያካትታል፦ ጾራ፣ ኤሽታኦል፣ ኢርሸሜሽ፣ ሸለቢን፣ ኤሎን፣ ኢትላ፣ ኤሎን፣ ተምና፣ አቃሮን፣ ኤልተቄ፣ ገባቶን፣ በዓላት፣ ይሁድ፣ ብኔብሬቅ፣ ጋትሪሞን፣ ሜያርቆንና በኢዮጴ ፊት ለፊት ያለው ርቆን። ነገር ግን የዳን ዘሮች ርስታቸው አልበቃቸውም። ወደ ሌሼም ወጥተው አደጋ በመጣል ያዟት። ሰዎችንም በሰይፍ ስለት ፈጅተው ይዞታቸው አደረጓት። በዚያው ሰፈሩ። ስሟንም ለውጠው በአባታቸው ስም ዳን አሏት። እነዚህ ለዳን ነገድ ርስት ሆነው በየጎሳው የተደለደሉ ከተሞችና መንደሮች ነበሩ። ለኢያሱ የተመደበው ድርሻ። እስራኤላውያን ድርሻ ድርሻቸውን ከያዙ በኋላ ለነዌ ልጅ ለኢያሱ በመካከላቸው ርስት ሰጡት። እግዚአብሔር ባዘዘው መሠረት በኮረብታማው የኤፍሬም ምድር የምትገኘውን ተምናሴር የምትባለውን የፈለጋትን ከተማ ሰጡት። እርሱም ከተማይቱን ሠራ፣ መኖሪያውም አደረጋት። እንግዲህ ካህኑ አልዓዛር፣ የነዌ ልጅ ኢያሱና የእስራኤል ነገድ የየጎሳ መሪዎች ሴሎ ላይ በመገናኛው ድንኳን ደጃፍ በእግዚአብሔር ፊት ዕጣ ያደላደሉት ርስት ይህ ነው። የምድሪቱንም አከፋፈል በዚህ ሁኔታ ፈጸሙ።